ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ዕለተ ማክሰኞ መጋቢት 14 ቀን 2013 ዓመተ ምህረት የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ዋና ዋና ዜናዎቹን አዘጋጅቼ የማስደምጣችሁ ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች የተፈጠሩ የጸጥታ ችግሮች በአፋጣኝ ሊስተካከሉ እንደሚገባ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ጠየቁ። የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባውን ዛሬ አካሂዷል። የምክር ቤት አባላትም ጠቅላይ ሚኒስትሩ ማብራሪያ እንዲሰጡባቸው የተለያዩ ጥያቄዎችን አቅርበዋል። በሰሜን የኢትዮጵያ ክፍል የነበረው የሕግ ማስከበር ዘመቻ ውጤታማ መሆኑን የምክር ቤት አባላቱ ተናግረዋል። በቤንሻንጉል ጉሙዝ ክልል ዜጎች የደረሰባቸው ችግር መንግስት በወሰደው እርምጃ መሻሻሉንም አንስተዋል። ይሁን እንጂ በተለያዩ የሀገሪቱ አካባቢዎች ኢትዮጵያን ለማተራመስ በኦነግ ሸኔና በትህነግ የተቀናጀ ሴራ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች የዜጎች ሕይወት መጥፋት፣ መፈናቀል፣ ንብረት መውደም መከሰቱን አንስተዋል። ይህ የሆነው የአማራ ክልል መንግስት ሕግ የማስከበሩን ስራ ከመንግስት ጎን ሆኖ እየተወጣ ባለበት ወቅት እንደሆነ ያነሱት የምክር ቤት አባላት በዚህም ዜጎች ለችግር ተጋልጠዋል ብለዋል። እንደ ምክር ቤት አባላቱ ማብራሪያ ችግሩ ብሔር ተኮር ነው። በተለይም የአማራ ተወላጆች ተከታታይ የህይወት መጥፋት፣ መፈናቀል፣ በሀገራቸው እንዳይኖሩ የማድረግ ተከታታይ ጉዳት እየደረሰባቸው መሆኑን አንስተዋል። መንግስት ባለው የመረጃ ሰንሰለት እንደዚህ አይነት ችግር እንደሚደርስ አውቆ ዜጎች ችግር ሳይደርስባቸው በመከላከል ረገድ ክፍተት መኖሩን አንስተዋል። በአማራ ሕዝብ ላይ የሚደርሰው ሰቆቃ ሊቆም እንደሚገባም ጠይቀዋል። በተለይ በተያዘው ዓመት ዜጎች በተከታታይ አሰቃቂ ግድያ፣ ማፈናቀል፣ የንብረት ውድመት እየደረሰባቸው ነው ብለዋል የምክር ቤት አባላቱ። ችግሩ ከሚፈጠርባቸው የክልል መንግስታት ጋር በመሆንም ዘላቂ በሆነ መንገድ ለመፍታት የመንግስት ቁርጠኛ አቋም ምን እንደሆነ ማብራሪያ እንዲሰጥበት ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ አንስተዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያም የአማራ ልዩ ኃይል ላይ የተሳሳተ ስሞታ እየተነሳ መሆኑን ጠቅሰዋል። ከምክር ቤት አባላቱ የአማራ ልዩ ኃይል በአካባቢው በሚኖሩ ህዝቦች ላይ ጥቃት ሰንዝሯል በማለት ጥያቄ ያቀረቡ ነበሩ። ለቀረበላቸው ጥያቄ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትሩ ችግሩ የህዝብና የልዩ ኃይሉ ሳይሆን ችግር በማራገብ እንጀራ የሚጋግሩ የፖለቲካ ነጋዴዎች ነው ብለዋል። ህዝቡ እኛ ከመፈጠራችን በፊትም ተዋዶና ተዋልዶ አብሮ ነበር ያሉት ጠቅላይ ሚኒስትሩ ከሹመኛ እስከ ፖለቲከኛ፣ ከምክር ቤት ጠያቂ እስከ ማህበረሰብ አንቂ ጉዳዩን አታራግቡት የሚል ምላሽ ሰጥተዋል። ልዩ ኃይል የራሱን ህዝብ አይጨፈጭፍምም ብለዋል ጠቅላይ ሚኒስትሩ። የአማራ ልዩ ኃይል በህግ ማስከበር ዘመቻው መሬት ላስመልስ ብሎ ተደራጅቶ ወደ ዘመቻው እንደገባ የሚያስመስሉ አሉ፣ ይህ ስህተት ነው ብለዋል። ሶሮቃና ቅራቅር ላይ ጦርነቱን የጀመረው የአማራ ልዩ ኃይል አይደለም፣ ልዩ ኃይሉ ባህር ዳር ተቀምጦ ነው ጦርነት የተከፈተበት በማለትም ተናግረዋል። ሀገር እየጠበቀ ያለው መንግስት የሰጠውን ተልዕኮ ለመፈጸም እንደሆነም ጠቅላይ ሚኒስትሩ ለምክር ቤት አባላት አብራርተዋል። የአማራ ልዩ ኃይል ከሌላ ቦታ እንደመጣ አድርጎ መሳል ተገቢ እንዳልሆነ የጠቀሱት ጠቅላይ ሚኒስትሩ መንግስት ከፈለገ የትኛውም ቦታ ላይ ማሰማራት ይችላል ብለዋል። ከ600 ቢሊዮን ብር በላይ የልማት ድርጅቶች ዕዳ መዋቅራዊ ማሻሻያ መደረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። የመንግስት የልማት ድርጅቶችን ዕዳ በተመለከተም ከምክር ቤት አባላት ጥያቄ ቀርቦላቸዋል። ጠቅላይ ሚኒስትሩ የሁሉም የልማት ድርጅቶች የዋጋ ግመታ፣ የህግና የሂሳብ ምርመራ ስራዎች ስርቆትን በሚከላከልና ፍጥነትን በሚጨምር መልኩ ተሰርቷል ብለዋል። የውጭ ባለሙያዎችን ባካተተ መልኩ በተካሄደው የሂሳብ ምርመራ የልማት ድርጅቶች ዕዳ ውስጥ መሆናቸው ታውቋል። ከ600 ቢሊዮን ብር በላይ የልማት ድርጅቶች ዕዳ መዋቅራዊ ማሻሻያ ተደርጓልም ነው ያሉት ጠቅላይ ሚኒስትሩ። የኢትዮ ቴሌኮም ድርሻ ሽያጭ በተመለከተም ተገቢው ቅድመ ሁኔታ በአግባቡ እየተጠና መሆኑን አስታውቀዋል። መሸጥ ብቻውን ስኬት ባለመሆኑ ሽያጩ የቴክኖሎጂና የእውቀት ሽግግር በሚያመጣ መልኩ የሚካሄድ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ ከሽያጭ የሚገኘው ገቢ እንዳይቀንስ ታሳቢ በማድረግ በቀጣይ ከሚካሄደው የኢትዮ ቴሌኮም ድርሻ ሽያጭ ልምድ በመቅሰም በኢንዱስትሪ ፓርኮችና ስኳር ፋብሪካዎችም ተመሳሳይ እርምጃ ይወሰዳል ብለዋል። ስርቆትን ለመከላከልና ተገቢውን ጥቅም ለማግኘት ሲባል ግን ሽያጩ በይድረስና በሩጫ የሚካሄድ ሳይሆን ተገቢው ጊዜ ተሰጥቶ በቂ ጥናት ይደረግበታል ብለዋል። በሌላ ዜና ባለፉት 6 ወራት በወጪ ምርት ዘርፍ 21% እድገት መገኘቱን አስታውቀዋል። ጠቅላይ ሚኒስትሩ እንዳሉት እንደ ሀገር በርካታ ችግሮች ቢኖሩም ባለፉት 6 ወራት በወጪ ምርት ዘርፍ 21% እድገት ተመዝግቧል። የወጪ ምርት ገበያ በመጨመርና በገቢ እቃዎች ላይ ቁጥጥር በማድረግ ባለፉት 4 ዓመታት የንግድ ሚዛን ልዩነትን ከዜሮ በታች በ4 እጥፍ በመቶ እንዲቀንስ ተደርጓል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 8 ወራት 191 ቢሊዮን ብር ከሀገር ውስጥ ገቢ ማስገባት ተችሏል። ይህም ባለፈው ዓመት ከተመዘገበው 228 ቢሊዮን ብር ገቢ አንጻር ከፍተኛ ነው ብለዋል። ሀገሪቱ ያለባትን የውጭ ዕዳ ጫና ባለፉት 3 ዓመታት ከነበረበት 37.6% ወደ 26.8% ዝቅ እንዲልም ተደርጓል። የመበደር አቅሟ መስመር እንዲይዝ በማድረግ ቁመና ላይ እንደምትገኝም ተናግረዋል።
የኮሮና ቫይረስ ወረርሽኝ፣ ሀገራዊ ቀውሶችና ሌሎች ችግሮች ባሉበት ሁኔታ ከአጠቃላይ ሀገራዊ ምርት አንጻር ባለፈው ዓመት 6.1% እድገት መመዝገቡንም አስታውሰዋል። ዘንድሮም አዎንታዊ እድገት እንደሚጠበቅ አመላክተዋል። ከህግ ማስከበር መልስ 4.2 ሚሊዮን ዜጎች መመገብ እንደተቻለ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ተናገሩ። በትግራይ ክልል ከህግ ማስከበር ዘመቻው በኋላ ከ92 በላይ የእርዳታ ማከፋፈያ ቦታዎችን በማዘጋጀት 4.2 ሚሊዮን ዜጎች መመገብ እንደተቻለ ጠቅላይ ሚኒስትሩ ለምክር ቤት አባላት ተናግረዋል። ይህም የሀገርን አቅም ያሳየ ነው ብለዋል። በእርዳታውም መንግስት 70% የዕለት ደራሽ ምግብ እያቀረበ ነው ብለዋል። ከዕለት ደራሽ ምግብ በተጨማሪም ከ40 ቢሊዮን ብር በላይ በሆነ ወጪ በትግራይ ክልል የመሰረተ ልማት ጥገና ስራ እየተሰራ መሆኑን ተመላክቷል። ከውጭ ሀገር በእርዳታ የሚመጣ ምንም አይነት ምግብ እንዳልተመለሰም አስታውቀዋል። ትህነግ በስልጣን ላይ በነበረባቸው ዓመታት 1.8 ሚሊዮን የትግራይ ህዝብ በሴፍቲኔት ሲረዳ መቆየቱን ነው ጠቅላይ ሚኒስትሩ የተናገሩት። የኮሮና ወረርሽኝ፣ የአንበጣ መንጋና ህግ የማስከበር ዘመቻው ተጨምሮበት ዜጎችን ለችግር እንደዳረጋቸው ተናግረዋል። ህዝቡ ካለበት ችግር እንዲወጣ መንግስት ድጋፍ እያደረገ መሆኑን ለምክር ቤቱ አብራርተዋል። የትግራይ ጊዜያዊ አስተዳደር በሁሉም ወረዳና ዞኖች ስርዓት ዘርግቶ አገልግሎት ለመስጠት ጥረት እያደረገ እንደሆነም አመላክተዋል። ለዚህም ህዝቡ፣ የፌዴራል መንግስትና ሌሎች ክልሎች መተጋገዝ እንዳለባቸው ተናግረዋል። መንግስት የሚያደርገው ድጋፍ በአግባቡ እንዳይደርስ የትህነግ ርዝራዞች ችግር እየፈጠሩ ናቸው ያሉት ጠቅላይ ሚኒስትሩ ህዝቡ ከመንግስት ጋር ተባባሪ መሆን እንዳለበትም አስገንዝበዋል። ኢትዮጵያ ውስጥ ከ27 ሀገራት የተውጣጡ ከ1 ሚሊዮን በላይ ስደተኞች እንደሚገኙ ጠቅላይ ሚኒስትሩ አብራርተዋል። የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ ሳምንት ተጀመረ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽህፈት ቤት በሀገር አቀፍ ደረጃ የሚካሄድ የቦንድ ሽያጭ ሳምንት በይፋ አስጀምሯል። ባለፉት ዓመታት 14.89 ቢሊዮን ብር በተለያየ መንገድ ከህብረተሰቡ ተሰብስቧል ተብሏል። የብሔራዊ ባንክ ምክትል ገዢ ፍቃዱ ደግፌ ባለፉት አስርት ዓመታት ኢትዮጵያውያንን በጋራ ያቆመና ባለድርሻ ያደረገ ፕሮጀክት ነው ብለዋል። የገንዘብ ተቋማትም ሁሉንም ታሳቢ ያደረገ የቦንድ ሽያጭ ስርዓት መዘርጋትና ማገልገል እንዳለባቸውም አሳስበዋል። ቦንዱ አሻራ የማሳረፍ እድል የሰጠና የቁጠባ ባህልን የማሳደግ ልምድ የሚገኝበት እንደሆነም አስረድተዋል። የኢትዮጵያ ልማት ባንክ ምክትል ፕሬዚዳንት ጌታቸው ዋቄ ህዝቡ ለግድቡ ካሁን በፊት የነበረው ርብርብ እንዲቀጥል ጠይቀዋል። የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ፍቅረ ስላሴ ዘውዱ በበኩላቸው ባንኩ ለግድቡ በገንዘብ አቅርቦትና ለህዝቡ አመችና ቀልጣፋ ስርዓት ሲፈጥር መቆየቱን ተናግረዋል። ቀጣይም የቦንድ ሽያጩ ውጤታማ እንዲሆን ይሰራል ብለዋል። አቶ ፍቅረ ስላሴ እንዳሉት ባንኩ ዛሬ የ200 ሚሊዮን ብር የቦንድ ግዥ መፈጸም ጀምሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ የሉዓላዊነት፣ የፍትህ፣ የአንድነት መሰረትና አሻጋሪ የሆነው እንዲሁም ብዙ ፈተናዎች ያሉበትን ፕሮጀክት ለማጠናቀቅ በቦንድ ግዢው ርብርብ እንዲደረግ ጥሪ አቅርበዋል። በመጨረሻም ከውጭ ጀርመን የኮሮና ቫይረስ ስርጭትን ለመከላከል የሚያስችል አዲስ ማዕቀብ መጣሏን ገለጸች። ሀገሪቱ አዲሱን የኮሮና ቫይረስ ማዕበል ለመቀልበስ ታሳቢ ያደረገና በትንሳኤ በዓል ሰሞን የሚተገበር አዲስ ማዕቀብ ጥላለች። ማዕቀቡ የተጣለው በጀርመን የኮሮና ቫይረስ ስርጭት አሳሳቢ እየሆነ መምጣቱን ተከትሎ ነው። ከዚህ ቀደም ጥላው የነበረው ማዕቀብ አካል መሆኑም ታውቋል። ይህም ሶስተኛውን ዙር የኮሮና ቫይረስ ስርጭት ለመከላከል እንደሚረዳ ታምኖበታል። የሀገሪቷ መራሄተ መንግስት አንጌላ ሜርክል እንዳስታወቁት በኮሮና ቫይረስ ስርጭት ሀገሪቷ አደገኛ ሁኔታ ውስጥ ትገኛለች። ማዕቀቡ ከዚህ ቀደም ከነበሩት ጠበቅ ያለ ሊሆን እንደሚችልም አመላክተዋል። ቢቢሲ እንደዘገበው አብዛኞቹ ሱቆች ይዘጋሉ፣ በጋራ መሰብሰብም እገዳ ተጥሎበታል ተብሏል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዋና ዋና ዜናዎቹን ያቀረብኩት ደጀኔ በቀለ ነኝ። ስለተከታተላችሁን እናመሰግናለን።